የማሳልፈው። ዛሬ ግን የእግዚአብሔርን ቃል እንዳገለግል እናንተ መሀል እናንተ እጅ ስለቆምኩ አምላኬን በጣም አመሰግናለሁኝ።
አሜን።
ስለዚህ ወጣቶቹን ሳይ በዚህ አካባቢ በጣም አለቅሳለሁኝ። ምክንያቱም ኢየሱስን መከተል ፋርነት አይደለም። እኔ ልቤን የማረከው ቃል ልክ እንደዚሁ በመንገድ ላይ እንደዚህ እየገባን እንረብሽ ነበር። እኛ በጣም ነው የምንረብሸው፣ በጣም ነው የምናጉላላቸው፣ በጣም ነው የምንመታቸው፣ በጣም ነው የማናደርገው ነገር የለም። አንድ ቀን ግን እናቴ እንዲህ አለችኝ፣ አሁን በሕይወት የለችም። አንተ ጓደኛ አለቻት፣ ጴንጤ ጓደኛ አለቻት እና እዛ ወስዳ ጸባይ ማረሚያ ብላ አስገባችኝ። በጣም ተደባዳቢ ነኝ። ደግሞ የሚደባደበው በድንጋይ ነው። ሰሜን ስላደግኩ ድንጋይ ወርውሬ አልስትም እና እዛ ሰፈር ላይ ታወቀች እናቴ በእኔ ምክንያት። እኛ ሰፈር 4 ኪሎ ወንድ የሆነ ዝር አይልም። በወቅቱ በነበርንበት ጊዜ በማፊያው ጊዜ በ group ነው የምንደባደበው። ህወሓት ገብቶ ወይም ደግሞ ገብቶ ጥይት ቤቱ ፈንድቶ እኛ ወደ ጥይት ቤት ነው የምንሮጠው ሽጉጥ ፍለጋ። እዛ ሄደን በሽጉጥ እኮ ለመደባደብ እኮ። ይሄ ሁሉ አልፈን ዛሬ ይህንን የከበረ ቃል እኔ እግዚአብሔር ቃል እንዳስተምር በፊታችሁ ቆሜያለሁ። ብዙ ነገር አልፌያለሁ። የኔ ጓደኞች ግን በጣም ወዳቸው፣ በጣም ማከብራቸው፣ አንድ እንጀራ ለስምንት የምንበላ ጓደኞቼ፣ እኔ ካልበላሁ የማይበሉ ጓደኞቼ ዛሬ በሕይወት የሉም። ዛሬ ወደማይመለሱበት ሄደዋል። ጌታ የተባረከ ይሁን።
አሜን።
እኔ ወደ 4 ኪሎ አካባቢ እዛ ልክ በእናቴ ግፊት ነው የሄድኩት። በእርግጥ እኔና ወንድሜ ነው የሄድነው። ወንድሜ ተመለሰ። እኔ ኢየሱስ የሚባል አልፈልግም አለ። እኔ ፕሮግራም መሪው ልክ ወጣና፣ አሁን እህታችን ስትመራ እንደነበረችው ፕሮግራም መሪው ወጣና ስራ ከጨረሰ በኋላ እንዲህ አለ፣ ሰው ዓለምን ሁሉ ቢያተርፍ አለ፣ ነፍሱን ቢያጎድል ስለ ነፍሱ ቤዛ ምን ይሰጣል? ብድግ ብዬ ምንም ያተረፍኩት ነገር የለም። እየለፈለፍኩ ወደ መድረክ ሄድኩ። ሰባኪው ጋር ተንበርክኬ ጌታን ተቀበልኩ። ሰው ይለወጣል። ተለወጥኩ። መጠጥ፣ ሴት፣ ድብድብ የሚባል ነገር አከተለ። ጌታ ይባረክ።
አሜን።
ሰው ይለወጣል። በአንድ ቀን ተለወጥኩኝ። ወንድሜ እስካሁን ድረስ ጠጅ ቤት ነው ያለው። የኔ ታናሽ ነው፣ ግን የኔ ታላቅ ነው የሚመስለው። የለም፣ እሱ ውልቅልቅልቅ ብሏል። ጠጁ፣ አረቄው፣ ጫቱ፣ ዝሙቱ፣ ሁሉም ነገር የጨለማው ስራ። እግዚአብሔር ብርሃን ነው፣ ሰይጣን ጨለማ ነው። መጽሐፍ ቅዱስ ሲናገር ዛሬ የምንማረው ስለ እምነት ነው። እምነትና ማየት የሚል ርዕስ ነው ያለን። ጌታ የተባረከ ይሁን።
አሜን።
ይህን የማወራው እዚህ ጋር ሳይ ወጣቶችን በጣም ልቤ ይመታል። በፍቅር ሳያቸው በጣም እንትን እላለሁ። ጌታ ይባረክ።
አሜን።
ስለ እምነት ትንሽ እናያለን። እምነት ምንድን ነው የምናምነው? እምነታችን ምንድን ነው? ሰዎች እኔ ያደግኩበት ወደ ቡልጋ በምንጃር አልፎ ነው ያደግኩት። እዛ የሚታመነው ሰዎች በአድባር በሚባል ያምናሉ። ሄደው ቅቤ ይቀቡታል፣ ወዘተ ብዙ ነገር ያደርጉለታል። ሰዎች ጥንቆላ ቤት ይሄዳሉ። ሰሜን በጣም በጥንቆላ የታወቀ ነው። እኔ ያደግኩበት አጎቴ የእናቴ ወንድም የጠንቋይ ካዳሚ ነው፣ ሁለተኛ ምክትል ነው። ሰውየው ከዚህ እንደ መገናኛ የሚሆን ቤቱን ያክላል፣ ግን ጠንቋይ ነው። ሰዎችን ወደ መድኃኒት ቤት እንዳይሄዱ፣ ወደ ሐኪም ቤት እንዳይሄዱ ከልክሎ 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 እሱ ሲሞት ግን ሊሞት ሲል ሲታመም ወደ ሐኪም ቤት ነው የሄደው። ሰዎች ግን ከልክሎ ከልክሎ። ጌታ ይባረክ። እግዚአብሔር እምነት ማለት ምን ማለት ነው? እምነት የምናምነው ማንን ነው? እምነት እና ማየት ሁለት ነገሮች ነው ያለው። ሁለት ሰዎች እናያለን። አንደኛው በእግዚአብሔር ሁሉን ቻይ የሚያምን፣ አንደኛው ደግሞ ለሚያምን ሁሉ ይቻላል ብሎ ያምናል። ሁለቱም ቃል አላቸው። ሁለቱም የእግዚአብሔር ቃል አላቸው። እምነት የሚለው አጭር ቃል ውስጥ ያለውን ታላቅ ኃይል ሊመዘን ወይም ሊለካ የሚችለው ምን አይነት አእምሮ ነው ይላል። ምናልባት በእምነት ውስጥ የታመቀውን ታላቅ ኃይል ለመመልከት እንደሚያስችለን ኢየሱስ ለእምነት የተናገራቸውን ሁለት አረፍተ ነገሮች እንመለከታለን። ማቴዎስ ምዕራፍ 19 ላይ እናያለን። መጽሐፍ ትገልጣለህ? ታነባለህ? መጽሐፍ ታነባለህ? ምን ሰጥህ ነበር? እሺ፣ ማቴዎስ ምዕራፍ 19 ቁጥር 26 ላይ እንደዚህ ይላል። የአምላካችን እግዚአብሔር ስም የተባረከ ይሁን። እንደዚህ ቁጥር 26 ላይ ከቁጥር 23 ጀምሮ እንዲህ ይላል። ኢየሱስ ለደቀ መዛሙርቱ እውነት እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት፣ ኢየሱስም ለደቀ መዛሙርቱ እውነት እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማይ መግባት ጭንቅ ነው። ዳግመኛ እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ፣ የመርፌ ቀዳዳ ታውቃላችሁ? በጣም ጠባብ ናት አይደል? ማለት ለማለት የፈለገው በእስራኤል አገር የመርፌ ይሄ ግመሎች የሚያልፉበት ይመስለኛል ፓስተር። የመርፌ ቀዳዳ የምትባል ቦታ አለች፣ በጣም ጠባብ የሆነች። እሷን ለመግለጽ ነው። ኢየሱስ አይሁዳዊ ስለሆነ ቢያልፍ ይቀለዋል አለና ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉት። ኢየሱስ እነሱን ተመልክቶ እንዲህ አለ። ተመልክቶ ይህ በሰው ዘንድ አይቻልም። በማን ዘንድ? እስቲ በሰው በሉ እስቲ።
በሰው ዘንድ።
እስቲ ወንድሜ፣ እስቲ በሰው ዘንድ በል እስቲ።
በሰው ዘንድ።
በሰው ዘንድ ምን አይልም?
አይቻልም።
አይቻልም። አይቻልም። ኢየሱስ እነሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል።
አሜን።
እስቲ በእግዚአብሔር ዘንድ በሉ እስቲ።
በእግዚአብሔር ዘንድ ሁሉ ይቻላል።
ሁሉ ይቻላል በሉ እስቲ። እጅን አንሳና በእግዚአብሔር ዘንድ በል እስቲ።
በእግዚአብሔር ዘንድ ሁሉ ይቻላል።
ሁሉ ይቻላል በል እስቲ። ሃሌሉያ።
አሜን።
ኢየሱስ ያድናል።
አሜን።
እግዚአብሔር ይችላል በሉ እስቲ።
እግዚአብሔር ይችላል።
ሃሌሉያ።
አሜን።
አንደኛው ሰው ወይም አንደኛው ሰው ምን ብሎ ያምናል? እግዚአብሔር ሁሉን ይችላል ብሎ ያምናል። ሁለተኛው ሰውስ? ሁለተኛውም ሰው በጣም እናያለን። ደግሞ አሁን የምናየው ሁለተኛው ሰው ደግሞ የሚያምነውን ሁለቱንም እያነጻጸረ እናያለን። ማርቆስ ላይ ያለውን እናያለን። ማርቆስ ምዕራፍ 9 ላይ፣ ማርቆስ ምዕራፍ 9 ቁጥር 23 ላይ እንደዚህ ይላል። የአምላካችን እግዚአብሔር ስም የተባረከ ይሁን። አሜን ይባላል።
አሜን።
አሜን ስትሉ እኔ እነቃቃለሁ።
አሜን።
ከውስጥ ያለውን በደንብ በነፃነት ተለቅቄ መናገር እችላለሁ ማለት ነው። ቁጥር 23 ላይ እንደዚህ ይላል። ኢየሱስም ቢቻል ትላለህ። ከላይ ላንብብላችሁ ሀሳቡን ይገባችሁ። እሱም ባየው ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ ደፈቀ፣ እየደፈቀ ተንፈራፈረ። አባቱ ይህ ከሰው ከያዘው ስንት ዘመን ነው ብሎ ጠየቀው። እሱም ከሕፃንነቱ ጀምሮ ነው። ከሕፃንነቱ ጀምሮ ብዙ ጊዜ ሊያጠፋው ወደ እሳት ወደ ውሃ ጣለው። ወደ ቅርታ ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃም ጣለው። ቢቻል ግን እዘንለት፣ እርዳው። አጋንንት ያደረበት፣ አጋንንት የሰፈረበት፣ አጋንንት የሚመራው፣ አጋንንት የሚያስተዳድረው፣ አጋንንት የሚኖርበት። አጋንንት ማለት እግዚአብሔር መንፈስ ነው፣ ሰይጣንም መንፈስ ነው። ልዩነታቸው ምንድን ነው ስንል እግዚአብሔር ቅዱስ ነው፣ ሰይጣንስ እርኩስ ነው። እርኩስ በሉ እስኪ።
እርኩስ።
ጮክ በሉ እስኪ። እርኩስ በሉ እስኪ።
እርኩስ።
እስኪ ጮክ በሉ፣ እርኩስ በሉ እስኪ።
እርኩስ።
እርኩስ ነው። ሰዎችን በዝሙት፣ ሰዎችን በመዳራት፣ ሰዎችን በአመፅ፣ ሰዎችን በመግደል፣ በዝርፊያ፣ ጫት በማስቃም፣ በ drug በማስወሰድ፣ በልዩ ልዩ ሰዎችን አስሮ ጠፍንጎ ጥንቅ አድርጎ አስሮ የያዘ እርኩስ መንፈስ ነው። በኢየሱስ ይመታ።
አሜን።
ከዚያ አካባቢ ይመታ።
አሜን።
ከህብረተሰቡ ላይ ይመታ።
አሜን።
እግዚአብሔር ብርሃን ነው።
አሜን።
አምላካችን ብርሃን ነው።
አሜን።
ኢየሱስ እንዲህ አለ። ይሄ ኢየሱስ እኔ ትንሽ ጠቆም አድርጌያለሁ። እኔ 4 ኪሎ ነው ያደግኩት እያልኩ እየመሰከርኩላችሁ ነበርና በጣም group መሪ ተደባዳቢ የነበርኩ ሰው ነኝ። ድንጋይ ወርውሬ ማልስት ሰው ነኝ። ድንጋዋ ስወረውራት ሰውየው ጥፍ ካለ ጥፍ ብላ እዚህ አናቱን ብርቅስ ነው። እኔ ባለሁበት ቦታ አንድ ሰው ዝር አይልም። እናት የታወቀችው በእኔ ነው። ማን ነው የሚመራኝ? ሰውን የሚያክል ክቡር፣ ሰውን የሚያክል ነገር እንዴት ይመታል? ሰው እንዴት ይገደላል? ሰው እንዴት ይሰደባል? የእኛ አምላክ አይሳደብም። የኔ አምላክ አይሳደብም በሉ እስኪ።
የኔ አምላክ አይሳደብም።
የኔ አምላክ አይሳደብም። ወደ ኢየሱስ መጣሁ። ነገሬ ተቀየረ፣ ህይወቴ ተቀየረ፣ ዘመኔ ተቀየረ። ዛሬ እንዲያምሮብኝ የምታዩት፣
ኢየሱስ።
ዛሬ እንዲያምሮብኝ የምታዩት ዝም ብዬ አይደለም። ኢየሱስን ልቤን ክፍት አደረኩለት። እነሆ በደጅ ቆሜ አንኳኳለሁ። ማንም በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእሱ ጋር እራት እበላለሁ። እራት መብላት ማለት ምን ማለት ነው ታውቃላችሁ? የፍቅር ጥግ ነው። ሴትን ልጅ አንድ ወንድ ልጅ እራት እንብላ ካለ ምን እያላት ነው? ታውቁታላችሁ። አብረን እንደር እያለ። ኢየሱስ ደግሞ ከእኛ ጋር መኖር ፈለገ። ከእኛ ጋር መተባበር፣ ፍቅሩን ሊገልጽልን መጣ። ምን እያለ? እራት እንብላ እያለ። እስኪ እራት እንብላ በሉ እስኪ።
ራት መብላት የፍቅር ጥግ ነው። የፍቅር ጥግ ነው። ኢየሱስ ያድናል።
አሜን።
ታዲያ ይሄ አጋንንት በዘመናት ከሕፃንነቱ ጀምሮ እየጣረው አረፋ የሚያስደፍቀው አይታችኋል። በየከተማው ልጆች ይወድቃሉ፣ ወጣቶች ይወድቃሉ፣ አረፋ ይደፍቃሉ። በዚህ አዲስ አበባ ላይ አይተናል። አንዳንድ ቦታም እባካችሁ ፍቀዱልን ብለን ጸለይንም ተፈውሰዋል። ለምን? ኢየሱስ ፈዋሽ ነው።
አሜን።
የአንቺ አምላክ የአንተ አምላክ ፈዋሽ ነው።
አሜን።
ሃሌሉያ።
አሜን።
ስለዚህ ይሄ ከሕፃንነቱ ጀምሮ ልጁ የታመመበት የሚጥል በሽታ ያለበት ሰውዬ ወደ ኢየሱስ መጣና እንዲህ አለው። ኢየሱስ ጠየቀው፣ መቼ ነው የያዘው ሲለው ከሕፃንነቱ ጀምሮ ሲለው እንመለከታለን። ቁጥር 23 ላይ ኢየሱስም ቢቻል ትላለህ፣ ለሚያምን ሁሉ ይቻላል።
አሜን።
አምናለሁ በሉ እስኪ።
አምናለሁ።
እኔ ስለማምን በሉ እስኪ።
እኔ ስለሚያምን ሁሉን እችላለሁ።
ሁሉን እችላለሁ በሉ እስኪ። የሚያምን ሰው ይችላል።
አሜን።
እኔ ወደዚህ አካባቢ ስመጣ በጣም ብዙ ሰዎች አስፈራሩ። አረ እኔ እኮ የመጣሁት ፎቅ ልሰራ አይደለም፣ ወንጌል ልሰብክ ነው። ሶስት ጊዜ እዚች ጋር ህልም አይቻለሁ። እዚች ቦታ ላይ መምህራን ኮሌጅ ፊት ለፊት ሶስት ጊዜ ታዝዤ መጣሁ። ከደበደቡኝም እሺ፣ ከመቱኝም እሺ፣ እኔ አልማታም። ለምን? የኔ አምላክ አይማታም። ኢየሱስ አይማታም በሉ እስኪ።
ኢየሱስ አይማታም።
ኢየሱስ ፍቅር ነው።
Yes.
ሃሌሉያ።
አሜን።
ኢየሱስ ፍቅር ነው።
አሜን።
ኢየሱስ ያድናል።
አሜን።
ስለዚህ ይህንን እነዚህ ሁለት አረፍተ ነገሮች በእግዚአብሔር ሁሉ ይቻላልና ለሚያምን ሁሉ ይቻላል የሚለውን ቃል ለመፍታት በእነዚህ ሁለት አረፍተ ነገሮች ውስጥ ጎላ ብለው የሚታዩ ቃል አሉ። ሁለት ቃሎች አሉ። ምን የሚሉ? ሁሉ ይቻላል የሚሉ፣ በእግዚአብሔር ሁሉ ይቻላል የሚል አለ። ለሚያምን ሁሉ ይቻላል። ተመልከቱ፣ በእግዚአብሔር ምን ይቻላል? ሁሉ ይቻላል። ወንድሜ ማን ነው ስምህ? መሳይ። Wow፣ ድንቅ ስም ነው ያለ። አንተ ኃያል ሰው ነህ።
አሜን።
እግዚአብሔር በአንተ ሊጠቀምብህ ይፈልጋል።
አሜን።
ፍቀድለት፣ ልብህን ክፈትለት። አቤት የኢየሱስ ሲመች!
አሜን።
እኔ ኢየሱስ ስከተለው የህይወት ብርሃን የሆነልኝ ጨለማዬን ሙልጭ አድርጎ አወጣና የእሱን ህይወት ሰጠኝ።
አሜን። አሜን።
ተቀየርኩ። እንትና እዚህ ጋር ቢጮህ፣ እዚህ ጋር እንትና ቢጮህ፣ እንትና በዛ ቢጮህ፣ እንትና በዚህ ቢጮህ ጆሮ የለኝም። ኢየሱስ 20 ዓመቴ ነው። አንድ ሚስት አግብቻለሁ ብቻ። ካገባሁ 14 ዓመቴ ነው። ኢየሱስ ያድናል።
አሜን።
ብዙ ብዙ እንደኔ አይነቶች ወመኔዎችን አምጥቻለሁ ወደ ጌታ። ከጌታ ጋር ሲተባበሩ በእንባ ነው። ቅድም እንዳየው ሳለቅስ እንዳየኝ ስቅ ስቅ ፍቅር፣ የማይለወጥ ፍቅር። እናቴ የለችም፣ ተለውጣ ሄደች ወደማትመለስበት። አባቴ የለም አሁን ወደማይመለስበት ሄዷል። ኢየሱስ ግን አለ።
አሜን።
አባትም ነው፣ እናትም ነው፣ ወንድምም ነው፣ እህትም ነው።
አሜን። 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 አሜን።
ሁሉ በሁሉ ኢየሱስ።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ኮሪያ በማገለግልበት ጊዜ ልክ አንድ መሳይ የሚባል ልጅ አሁን ነብይ ሆኗል። አሁን በጣም የሚገርም ልጅ ሆኗል፣ ተለውጦ ወደ 900 ልጅ ያገለግል ነበር። ከእነሱ መሃል ሁል ጊዜ ሊመቱኝ በህልሜ አያቸዋለሁ። እኔ በህልሜ አያቸዋለሁ። እነሱ group ሰርተው ይመጣሉ ሊመቱኝ እኔን። ጠዋት ሁሉንም 900 ልጅ ሳገለግል ከ3 ዓመት እስከ 15 ዓመት ያሉ ልጆችን ማገለግለው እና group ሁሉ ሰርተው ዛሬ እንመታዋለን ብለው በህልሜ አያቸዋለሁ። እኔ ልክ ሄድና ዛሬ እኮ በህልሜ ያየኋችሁ ልትመቱኝ ስትሉ እላቸዋለሁ። ማን ነገረህ ማለች እኮ ነው እኮ ዛሬ ከሌ ከሌ እኮ ሊመታኝ ነው፣ በተለይ መሳይ ስል ይኸው ተለውጦ ቀረ ቀረ።
ዛሬ አንድ ቀን አስተዋውቃለሁ። መሳይ በጣም የሚያምር ልጅ ዩኒቨርሲቲ ገባ፣ ተለወጠ። የፊቱ ሲያምር አሁን ሱፍ ለበሰ፣ አገልጋይ ነው። Church ከፍቶ ብዙ ወመኔዎችን ወደ ጌታ እያመጣ ነው ያለው። ለብዙ መጠለያ ሆኗል። ለብዙ ማረፊያ ሆኗል። ለምን? ኢየሱስ እኛ ጋር ሲገባ ምንም የሚያደርገው የእኛን ሕይወት ይወስደውና የእሱ ይሰጠናል።
አሜን።
እሱ በእኛ ይኖራል።
አሜን።
ሌላ ነገር እኮ አይደለም። ኢየሱስ መቀበል ማለት እኮ የሆነ ተአምር አይደለም። እሱ በእኛ ውስጥ ሲገባ እሱ ይገባና የኔን ሕይወት ወስዶ፣ ተመልከቱ፣ የኔን ጎስቋላ ሕይወት፣ የኔን ተደባዳቢ ሕይወት፣ የኔን አስቀያሚ ሕይወት ወስዶ የራሱን ሕይወት ይሰጠናል።
አሜን።
እንዲህ አለ ኢየሱስ፣ እናንተ ደካሞች ሸክማችሁ የከበደ ኑ ወደ እኔ፣ እኔ አሳርፋችኋለሁ። ከእኔ ተማሩ አለ። እኔ በልቤ ትሑት ነኝ፣ የዋህ ነኝ አለ ኢየሱስ። ምን ከኢየሱስ ምን ተማርክ ብትሉ ደግነት፣ ከኢየሱስ ምን ተማርክ ብትሉ የዋህነት፣ ከኢየሱስ ምን ተማርክ ብትሉኝ ፍቅር፣ ሰላም፣ ቸርነት፣ በጎነት፣ ትህትና፣ ሰውን መውደድ፣ ሰውን እቅፍ አድርጎ መውደድ።
አሜን።
ሰው እኮ በዓይኔ ላይ ነው። በተለይ ሴት ልጅ አይኗን ማየት አልፈልግም እኮ ነበር። ወደ ጌታ ከመጣሁ በኋላ ሚስት አገባሁ። ሴት ወደድኩ ማለት ጌታ ይባረክ።
አሜን።
ጌታ ይባረክ።
አሜን።
በእግዚአብሔር ሁሉ ይቻላል በሉ እስኪ።
በእግዚአብሔር ሁሉ ይቻላል።
ለሚያምን ሁሉ ይቻላል በሉ እስኪ።
ለሚያምን ሁሉ ይቻላል።
እስኪ መሳይ ለሚያምን ሁሉ ይቻላል በሉ እስኪ።
ለሚያምን ሁሉ ይቻላል።
አሜን።
እኔም አምናለሁ በሉ እስኪ።
እኔም አምናለሁ።
አቤት ይሄ ኢየሱስ አቤት ሲለውጥ ስታየው አንተ እዚህ መድረክ ላይ እኔን ተክተህ ልታገለግል አገልጋይ ነህ።
አሜን።
እውነቴን ነው የምልህ።
አሜን።
ዝም ብዬ በቃ ሶስት ጊዜ አይቻለሁ። የዛሬ ዓመት እኔን ተክተህ እዚህ ቦታ ላይ የምታገለግል ለብዙዎች መጠለያ፣ ለብዙዎች ጥላ ከለላ። መጽሐፍ ቅዱስ ሲናገር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል።
አሜን።
እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል።
አሜን።
በላባዎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ምን እውነት፣ ጽድቅ፣ ቅድስና። ኢየሱስ አንተ ውስጥ ሲገባ እኛ ውስጥ ሲገባ ምን ይዞ እንደመጣ ታውቃላችሁ? ሌላ ጥበብን፣ ጽድቅን፣ ቅድስናን፣ ቤዛነትን ሌላ ምንም ይዞ አልመጣም። ይሄ ጌታ ይሄ ኃያል አምላክ ልትሄድ ነው።
ብዙ ተምሬያለሁ። ሌላ ቀን እመጣለሁ። ጌታ ቤት እመጣለሁ።
ሃሌሉያ!
አሜን።
ኢየሱስ ያድናል።
አሜን።
እናመሰግንሃለን አባቶ እናመሰግንሃለን።
አሜን። አሜን።
የመጀመሪያው የሚመለከተው እግዚአብሔርን ሲሆን ሁለተኛው ደግሞ እግዚአብሔር ሁሉን ይችላል ብለን እናምናለን። ለሚያምን ሁሉ ይቻላል የሚባለው የሚለው ክፍል ላይ የምናየው ምንድን ነው? ሁሉ ይቻላል የምንችለው በምንድን ነው ሲባል በእምነታችን። እምነታችን ሁሉን ይችላል። አሜን።
አሜን።
ያንተ እምነት ሁሉን ይችላል።
አሜን።
መንቀል ይችላል።
አሜን።
ማፍረስ ይችላል።
አሜን።
ሁላችሁ ጠዋት በትጋት እንጸልይ ነበር። Sharp 3 ሰዓት። እኔ ሰዓቴን ለማንም ለሰውም ለማንም ኧረ አቧራ ዝም በይ ሚስት ዝም በይ አቧራ የሚባል ነገር ዝም በርከክ ነው። ይኸው ይሄ እኮ ነው ባለፈው ዕቃ አታወርድም ያለው ይሄ እኮ ነው አታወርድም። ዛሬ ገረድ ሰው አመጣ።
አሜን።
ማአት መቶ ማአት ነበሩ እኮ ሊገባ ሲል ድል አለ እዚህ ቦታ።
አሜን።
ፓስተር ጌታ ይባርክ።
አሜን።
እናጠቃለን።
አሜን።
ለእኛ ለእግዚአብሔር ክብር ነው የምንሰራው።
አሜን።
ሃሌሉያ።
አሜን።
ደስ ብሎኛል በእውነት እኔ እንባ ተናነቀኝ አይገልጸውም።
ለእግዚአብሔር ሁሉ እንደሚቻል መቀበል የማንኛቸውም ችግር አይደለም። እግዚአብሔር ሁሉን ይችላል ብሎ መቀበል ለማንም ሰው ችግር የለም። ችግሩ የት ጋር ነው ያለው? ለሚያምን ይቻላል የሚለው ላይ ነው። ሰይጣን የሚነሳብህ አምናለሁ እችላለሁ ስትል እስቲ ይልና አንድ ደረጃ ይዞልህ ይመጣል። የወንድማችን አሁን ጥርሱ አንድ ደረጃ ወንድማችን ተደርቷል ጥርሱ አንድ ደረጃ ማለት ነው። እኔ ትናንትና ከዚህ ጀምሮ አብረን ነበር አንድ ቦታ ከፓስተር ጋርና ይሄ ከዚህ ውጪ ቤት ገብቼ ቁጭ ብያለሁ እኮ ከዚህ ወደዚህ እኔ አይደለም የሆነ ክፍል ነው የሚወድቅ ይመስለኝ። እንደዛም ሆኜ ፈጽሞ አይታሰብም መቅረት ዋጥ አድርጌው በቃ እዚህ ጋር ስደርስ መጥቼ ስንበረከክ ነው የለቀቀኝ። ማክሰኞ ዕለትም ከዚህ ጀምሮ እስከ እግር ጥፍሬ ድረስ እንዲህ ሰነጥቀኛል ይዞ እንዲህ ስንጥቅ። እኔ በፍጹም እኔን አትረታኝም።
አሜን።
እኔ የምረታ ሰው አይደለሁም።
አሜን።
እኔ የፈለገ ነገር ቢሆን አልቀርም አልቀርም። ነበረች ባለቤቴ። ይህን ፑልፒት አስገብቼ ወደ ቤት ስሄድ እዚህ ጋር okay የት እንደሆነ አላውቅም። በቃ ታምራት የለም። ሞት ለካ እንዲቀርብ ናት እንዴ በቃ እንደዚህ እንደዚህ መጮህ ብቻ ወይኔ መጣ። እዚህ አካባቢ ያለ ጥላ ወጊ መንፈስ በኢየሱስ ስም ይመታ።
አሜን።
በኢየሱስ ስም ይመታ።
አሜን።
በኢየሱስ ስም ዓላማ የሚያጨናግፍ መንፈስ፣ ባለራዕዮችን የሚገል መንፈስ፣ ነፍሰ ገዳይ መንፈስ በኢየሱስ ስም ይመታ።
በኢየሱስ አሜን።
በኢየሱስ ስም ይመታ።
አሜን።
እንዳተኙ። እኔ ዛሬ 7 ሰዓት ተኩል ወርጄ ይኸው ሰሞኑን ከ7 ሰዓት ተኩል እስከ 10 ሰዓት የኔ ጊዜ ነው። ሌሊት መናጠቅ አለብን። ሰይጣን ይመጣና ይኸው ባዶ ወንበር ምን እያደረክ ነው? ዝም። ሰው ይጮህብኛል፣ ዝም። ኢየሱስ ያድናል። ለእግዚአብሔር ሁሉ እንደሚቻል መቀበል ለማናችንም ችግር አይደለም። ችግር የለም። ችግሩ ምን ጋር መሰላችሁ? ለሚያምን ሁሉ ይቻላል ላይ ነው። ሰይጣን ያነ ይነሳል፣ ይረባረብባል። ጭፍሮቹን ይዞ እንትናን ይልካል። መጀመሪያ ትንሽየዋን ይልካል፣ ጭፍሮ ይልካል። እሱን ካሸነፍ ከፍ ያለ ይመጣል። እሱ ስታሸንፍ ከፍ ያለ ይመጣል። እሱ ስታሸንፍ ከፍ እያለ ይመጣል። እሱ ስታሸንፍ ከፍ እያለ ይመጣል። ዳንኤልን ለ21 ቀን ለዛው በጾምና በጸሎት እኮ ነው። 21 ቀን ጾምና ጸሎት ምን ያህል ትግል እንዳለ ብዙ ሰዎች ሰይጣን የሌለ ይመስላችሁ። አለ አለ፣ የለም ብላችሁ ከሆነ አለ እንዴ ሆ አለ። ግን በኢየሱስ ስም አይችለንም።
አሜን።
አይችለንም።
አሜን።
እንደ እግዚአብሔር ቃል እንወገዋለን።
አሜን።
የእግዚአብሔር ቃል በሙላት ይሁንባችሁ። ቃል ካለ wow፣ ቃል ቃል ነው ዋናው። ከዛ ጸሎት፣ ከዛ worship። አንድ ሰው መጣ ሁለት ሰው መጣ አይደለም። አንተ ራስህ አምልክ።
አሜን።
ያንተ አምልኮ አካባቢውን ይቆጣጠረዋል።
አሜን።
አንተ ሳታመልክ እንዴት ነው ሌላ የምጠራው? አንቺ ሳታመልክ እንዴት ነው ሌላው የሚመጣው? መዓዛችን የሚወጣው ስናመልክ ነው።
አሜን።
ኢየሱስ የሚታየው ስናመልክ ነው።
አሜን።
ይህ መስክሮ ወጣ። ምን አለ? ተምሬያለሁ። ለእግዚአብሔር ክብር ሰጥቶ ወጣው። አምናለሁ አለ። ይኸው ነገ ደግሞ እኔ የራሴ ጥበብ አለ፣ ችግር የለም። ብዙ mechanism ኦች አሉ፣ አመጣዋለሁ ወጥቼ እዚህ አካባቢ ያለ ጠቅላላ ምድረ ማፊያ አመጣዋለሁ።
አሜን።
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 ይመጣል። ዝም ብለን አይደለም የመጣ አጥማጅ ነን።
አሜን። አሜን።
ጌታ የተባረከ ይሁን።
አሜን።
የጠራነው ዓሣ ልናጠምድ ነው።
አሜን።
ኢየሱስ ያድናል።
አሜን።
ይህ ይሁን እንጂ ለሚያምን ሁሉ ይቻላል የሚለው ቃል ለመቀበል የተዘጋጀን ስንቶቻችን ነን?
እግዚአብሔር ሁሉን ይችላል የሚለውን ለመቀበል ችግር የለብንም ነው። ነገር ግን እግዚአብሔር ሁሉን ይችላል ብለን ካመንን ለሚያምን ሁሉ ይቻላል የሚለው ቃል ለመቀበል ደግሞ እዚህ ጋር ነው ጨዋታው። እኔ እኮ አሁን ስሰብክ በሰበኩት ቃል ባስተማርኩት ቃል ቀጨም እያዛል። ማምለጥ የለም፣ ማምለጥ የለም። እኔ ጥቅስ ሳወጣ የወጣልኝ ቃል አንቺ የተቸገርሽ፣ ባሎ ንፋስ የተናወጥሽ፣ ያልተጽናናሽ፣ ሰው ሲሰብክ የማይጽናና ነውጥ፣ ስቀመጥ ነውጥ፣ ስተኛ ነውጥ፣ ስሄድ ነውጥ፣ ጤናዬ ላይ ነውጥ፣ እዚህ ጋር ጨቅ ያደርገኛል ነውጥ፣ እዚህ ጋር ጨቅ ወደ መምጣት። የእግዚአብሔር ቃል ይሰራል።
አሜን።
ከዛ እንዲህ ይላል፣ እነሆ ድንጋዮችሽን ሸላልሜ በሰንፔር መሰረትሻለሁ ይላል። እኔ ለመስራት ፈቃደኛ ነኝ። ሁሌ ነው እኮ ጮክ ብዬ በቤቴ ስበላም ስጠጣም ስጸልይም አንቺ የተቸገርሽ በአውሎ ንፋስ የተናወጥሽ፣ ይህን ቃል ሳወጣ ዝም ዙሪያ ያለ አዳማዊ ማንነት ውልቅ ብሎ እንዲሄድ እፈልጋለሁ።
አሜን።
አዳም ሲወልቅ እኔ መናገር አይጠበቅብኝ። ዝም ብዬ አካባቢ ላይ ጎምለል ጎምለል፣ ሆቴል ጎምለል፣ ጋደም ጋደም ይላል። ጋደም እንትና ያኛው ጠላታችን ጋደም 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 ነው። ለምን? ክርስቶስ መዓዛው አለ።
አሜን።
ለመሰራት ይህንን አውልቆ ለመጣል፣ አሮጌው ማንነት አውልቆ ለመጣል ዝግጁዎቹ ምንም ጥቅም የለውም። እሱ አያሰራንም። እንቅፋት ነው፣ እንቅፋት ነው። የእግዚአብሔር መንግስት እንቅፋት ማን ነው ሲባል ሰይጣን አይደለም። ትልቁ እንቅፋት ነው ታውቃላችሁ፣ አሮጌው አዳም። መጽሐፍ ቅዱስ አሮጌውን ለስጋ ምን አትበሉለት ይላል፣ አትመቻቹለት። ስለዚህ አውልቀን መጣል አለብን። ማውለቂያ ከመስከረም ጀምሮ እስከሚቀጥለው ነሐሴ ድረስ በዚህ ቃል ነው የምሰራው፣ እኔ የምበጀው መበጀት እፈልጋለሁ። ጌታ የተባረከ ይሁን።
አሜን።
ለሚያምን ሁሉ ይቻላል የሚለው ቃል ለመቀበል የተዘጋጀን ስንቶቻችን ነን? እስኪ ለሚያምን ሁሉ ይቻላል በሉ እስኪ።
ለሚያምን ሁሉ ይቻላል።
ስለማምን በሉ እስኪ።
ስለሚያምን ሁሉን እችላለሁ።
ሁሉን እችላለሁ በሉ እስኪ። ሃሌሉያ።
አሜን።
አንዳንዶች እንደሚሉት አይደለም፣ ቃሉ ነው የሚለው። አንተ ቃሉ የሚልህን ሆነ መገኘት ነው። አንቺ ቃሉ የሚልሽ የሆነሽ መገኘት ነው። እንትና እንደዚህ ያለው እነሱ እኮ ሁሉን እንችላለን ብለዋል። ቃሉ የሚለውን ነው። ለሚያምን ስለማምን ነው። ለሚያምን ሁሉ ይቻላል ነው የሚለው ቃሉ። ለሚያምን ሁሉ ይቻላል።
አሜን። ይቻላል።
ይህን ፊት ለፊት ስለምናምን እንወርሰዋለን።
አሜን።
በኢየሱስ ስም እንወርሰዋለን።
አሜን።
በዚያ አካባቢ አገሪቷ ላይ ሰማይ ጠቀስ ፎቆች እንተክላለን።
አሜን።
ስለምናምን እንችላለን።
አሜን።
በቃ ማመን ይሄ ነው። እምነት የማይታየው ነገር ላይ ነው ምንም ያደርገው ተስፋ የሚያደርገው። እምነት ሁሉን ይችላል።
አሜን።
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 ሰው አይደለም ያልኩት፣ እምነት ነው ያልኩት። እምነት ሁሉን ይችላል።
አሜን።
የሚያምን ሰው ይችላል።
አሜን።
አይ አንተ የምትለው አልተሰማማኝ፣ በቃ ሁሉም በሚችል አምላክ እግዚአብሔር ይመንልኝ ብለህ ቀጥል። እኛ ግን ለሚያምን ሁሉ ይቻላል ብለን እናምናለን።
አሜን።
ለሚያምን ሁሉ ይቻላል።
አሜን።
ኢየሱስ ያድናል።
አሜን።
ለዚህ ነው ዘሮቻችንን ምንም ነገር ምን እንበላለን አንልም። ስጥት
አሜን።
ኢየሱስ ግን ለሚያምን ሁሉ እንደሚቻል አስረግጦ ተናግሯል። ለሚያምን ሁሉ ይቻላል።
አሜን።
ያቺ ሴት ኢየሱስ ለእስራኤል ለምንድን ነው ልጄ ታማለች ምናምን እና አይ ለእስራኤል ምናምን ምናምን ስትለው ጌቶቻቸውም እኮ አለችው። ጌቶቻቸውም እኮ ከጌቶቻቸው ስር እኮ ፍርፋሪ አለ።
ችሎችም ከጌቶቻቸው
ምን ማለት ትርፍራፊ። አንቺ ሴት እምነትሽ ምንድን ነው?
ታላቅ
ታላቅ ነው። አያችሁ እምነት ምን ማለት እንደሆነ? መቶ አለቃውም ሲናገር ምን አለ? ቃል ብቻ ተናገር። ይሄ ምን ነው የሚወክለው? ለሚያምን ሁሉ ይቻላል የሚለው ቃል። ስለዚህ እመኑ፣ እመን እንጂ አትፍራ። የእምነት ጠላት ምንድን ነው ብትሉ ፍርሃት ነው። ፍርሃት ነው። እኔ ትናንት እየመሰከርኩ ለመምጣት ወይኔ ቢደበድቡስ፣ ዙሪያ ሰባኪዎች አሉ፣ አላያቸውም ግን ይሰብኩኛል። ቢመቱስ፣ እንዲህ ቢያደርጉስ፣ ብቻህን ብትመታ እኮ ማንም አያነሳህም። ወንጌል መስበክ ይሄ ዝም ብዬ እሰብካለሁ አይታሰብም። ኧረ ሰባኪው ብዙ ይላካል በየአቅጣጫው። ነገር ግን እኛ መስበክ ይጠበቅብናል። ኢየሱስ ያድናል።
አሜን።
እንወርሳለን።
አሜን።
እንወርሳለን በሉ እስኪ።
እንወርሳለን።
ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን።
የሚቀጥለው ደግሞ እንቀጥላለን። ዛሬ መልእክታችን እዚህ ጋር እናቆምና